እዚሁ እንደተለመደው ከሰዓት አካባቢ መርከብ ላይ ኦዛን እንደተለመደው ዊስኪውን እየጠጣን ያለው። ወዲያውኑ በመጨረሻም ተናደው ሴልቫና እንደዛ አራት ይመጣሉ። እንኳን ደህና መጣችሁ፣ በጣም ተደስቻለሁ፣ ዛሬ ጥሩ መረጃ ሰማለሁ ብዬ ሰማለሁ እያለ ይናገራል። አይ ችግር አለ ኦዛን፣ ኦዛን ምንድን ነው የተፈጠረው? ሳሊ በመጨረሻም ልጁ ዴኒዝ በጣም ትንሽ react አድርገችበት ሰራት ላይ እና ይሄ ነገር አይሸጥም ብላ ተናግራለች። ምን እያለ ካለበት ይነሳል። ምንድን ነው እንደዚህ ሊሆን ይችላል? ይሄ እንዴት ችግር ሊሆን ይችላል? ቆይ እያለ ይናገራል። ኦዛን እኔ እያለ ሊያወራ ሲል በጣም ይናደዳል። ዝም በል እያለም ይናገራል። ምንድን ነው የተፈጠረው ነገር እስቲ አስረጅኝ። ለመናገር ከባድ ነው ሁሉ ነገር ግን እያንዳንዱ ነገሮች ከማሰቡ በላይ ነው። ማለት እንዴት ብዬ እንደምናገር አላውቅም፣ ግን ሁሉ ነገር ከማስበው በላይ ነው። እሱ ጋር ያለ ችግር አለ። ግን እኮ ሴልቫ ምን እኮ ከኔ ጋር እኮ ምን አይደለም፣ ያ የግል ነገር ነው። ያው ይገባሻል አይደል እንዴ? አይ ስራው ላይ ግን እሷ አነጋገሯና አሻሻጧ ላይ እኮ የሚጠየቅ ያለባት ነገሮችን የጠየቀችው እሷ ከእሷ ምንም ጥፋት ነገር የለም። ምክንያቱም እሷ ዋና ቦታ ላይ ነው የተቀመጠችው። ስለዚህ አንተ በመጨረሻ የሚያደርገው ስህተት ላይ ነው በዚህ ተናዳ ነገር ጆርጆ ኦዛን ግን ይሄ እኮ ትንሽ ችግር ነው፣ እኔ ሁሉ ነገር እያለ ይናገራል። ምንም አይነት ጊዜ የለም ሰራት፣ ምንም አይነት ጊዜ የለም እያለ አንገቱን ይዟል። ከአሁን በኋላ ያቺን ሴት እንደምንም ብለህ እንድታናግራትና እንድታሰቀይራት እፈልጋለሁ። ይገባኛል፣ ይገባኛል። ስለዚህ ከአሁን በኋላ ይህን ነገር አልጠይቅም። ሄደም ቢሆን አልቅሰ ቢሆን ይህን ነገር ድጋሜ እንዲከፈት ታደርጓለን። ገባ አይደለ እያለ ይጮህበታል። አዎ እያለ ይናገራል። አፍጥጦ እንደዚሁ ማየት ይጀምራል። ወዲያውኑ እሺ ይገባኛል እያለም ስርዓት እየርተበተበተ ወዲያውኑ ከመርከቡ መውረድ ይጀምራል። ግራ ይገባል። ወዲያውኑ ስልኩን ያወጣል። ዴኒዝ እንዳከፍችው እንዳነክፈችው እንዳከፍችው ይሄን ወይኔ እያለ እየተናደደ መራመድ ይጀምራል። በሌላ በኩል እንደዚሁ ሙራት ጋር ደርሳለች ደፍኔን። ወዲያውኑ ከመኪናው መውረዷን ትቀጥላለች። ከወረደችም በኋላ በአይኗ ሁሉ ነገር እየቃኘች ወዲያውኑ በሩን ትከፍትና እየሮጠች ምንም ሳታመታ ወደ ክፍሉ ጋር ትሄዳለች። ሙራት እያለች ትጠራለች። ሙራት እያለች እየተጠራች ከት ብላም ትሄዳለች። በሩ ጋር ትሄድና ሙራት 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 እኔ መጥቻለሁ። ሙራት በሩን ክፈትልኝ እባክህ ሙራት ሙራት እባክህ እዚህ እንደሆንክ አውቃለሁ። እባክህ በሩን ክፈተው ሙራት እባክህ ሙራት እባክህ ለምንድን ነው ፊቴ ማየት ያቃተህ? ቆይ ለምንድን ነው የናደድክብኝ? ንገረኝ። ከፈለክ እኔ ላይ ልህን ተውጣ እባክህ በሩን ክፈትልኝ እባክህ እናወራ እባክህ እያለች ትጮኻለች። ወዲያውኑ ሙራት ሙራት እባክህ በሩን ክፈተው ሙራት እያለች እያወራች እያለ በሩን ይከፍታል። እንዳየችው ልቧ ይረካል። ዘላም ልትጠመጠምበት ስትል ወዲያውኑ እጇን ይዛታል፣ ያርቃታል። እሺ እሺ አልነካም። እሺ አዝራን የነገረች? አይ አይደለም አይደለም አይደለም፣ ለብቻዬን ነው የመጣሁት፣ እሷ ምንም የምታውቀው ነገር የለም፣ እውነቴን ነው የምልህ እያለች ትናገር ጀመር። እና በመጨረሻም እያንዳንዱ ነገር እየተረዳች ነው። እባክህ ሙራት አስፈርተኸኛል እያለች ሊዘጋባት ሲል በእጇ ትይዝና ወደ ውስጥ ትዘልቅ ጀመር። ሶፋ ላይ ይቀመጣል። እሱም የማን ቤት ነው ይሄ እያለች ትጠይቃለች። ለምንድን ነው ምንድን ነው የምበላው? ምንድን ነው የምጠጣው? ደህና ነህ? ደህና ነኝ እያለ ተኮሳትሮ ይመስላል። ደህና ነኝ፣ አዎ ደህና ነኝ። በመጨረሻም አሁን እንዲሁም በጣም በሽታዬን ሁሉ ነገሮችም እየተማርኩ ነው ያለሁት። ለምንድን ነው ይሄን ነገር የደበቅሽኝ? ቆይ እያለ ለምን ደፍኔን እያለ ይጮሃል። ምክንያቱም ሁሉ ነገሮችም ከማስበው ላይ ሆነ እንደሆነ ይገባኛል። እንዴት ብዬ እንደምነግር አላውቅም። አይን ላይ ያለው ነገር ሙራት ማለቴ እኔ እሺ ምንድን ነው ቆይ ሊገባኝ አልቻለ። ቆይ እያየሽ ንገረኝ እባክህ እባክህ፣ ቆይ ተረጋጋና ላስረዳ እያለች ትናገራለች። ሁሉ ነገር ተዘጋጅቷል በመጨረሻ እና በመጨረሻም እኔ እያንዳንዱ ነገሮች ተዘጋጅቷል እና ሁሉ ነገር በመጨረሻ ማዘጋጀት ነው አልልክ። እባክህ ሙራት እንደዚህ አትይ፣ ምነው ልሞት ነው? የአባቴ በሽታ እንደያዘኝ ሳትነግሪኝ ይህ ሁሉ አመት በራስሽ ይዘሽ ብዙ ነገሮች። ቆይ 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 ሙራት እንደምታስበው አይደለም። ተው እባክህን እድል አናገኘው። ማለቴ ዶክተር አግኝቻለሁ፣ ቆንጆ የሆነ ዶክተር አግኝቻለሁ፣ ለአንተ ይጠቅማል። ቱርኪሽ ውስጥ አይደለም እና ጀርመን ነው ምንት የሚለው እሱ ሁሉ ነገሮችን ይጨርስልሃል። ለአንተም ሁሉ ነገር አልቆልሃል። እና መጨረሻም እድሉን ማምለጥ አቃተሽ አይደለ? ቆይ እንዴት ብለሽ ቆይ ልትወስኝ ነበር? ተናገሪ። ቆይ ደፍኔን ሳትነግሪኝ ሁሉ ነገር ያደረግሽው ንገሪኛ።
በመጨረሻም አንተ 50ኛ ላይ ነው የተቀመጥከው። እያንዳንዱ ነገሮችም አሉ። ከዛ በኋላ እያንዳንዱ ነገሮች ከማስበው በላይ እንደሚሆኑ ይገባኛል። ሙራት እባክህ እባክህ እያለች ትጠይቋለች። ወዲያውኑ አይን አይኗን እያያት እርስ በርስ እንደዚህ ይታያሉ። ወደ መቀመጫ ይቀመጣል። ያመመው ይመስላል። ሙራት ደህና ነህ እያለች ነግሯለች። እና 50% እድል አለኝ፣ 50% የመሞትና የመዳን እድል አለኝ ማለት ነው። እንደዛ ነው እያልሽኝ ያለሽው? ሙራት ተስፋ እኮ አለ። ለምንድን ነው የሁሉ ነገር የሚነው? አንድ ላይ ከሁሉ ነገር አድርገን የለ እንዴ? አይ ይሄ ለየት ይላል፣ ይሄ ለየት ይላል። ምክንያቱም በመጨረሻም እያንዳንዱ ነገሮች ጠላቶች እየሄዱ ነው ያሉት። አይ አይ አንድ ላይ ሆነን እንዋጋለን እባክህ እያለች ትነግረዋለች። ከዓይኖቹ እንባ እያለቅሳል። እኔ እኮ ፍቅር ወደኩ፣ ፍቅር ያዘኝ እያለ ያወራ ጀመር። በመጨረሻ በሽታውን ያስረሳው ከአዝራ ጋር ስለነበረ ነው። ለመጀመሪያ ጊዜ በፍቅር ወደኩ በህይወቴ በህይወቴ እያለ ራሱን ይዞ ማልቀስ ይጀምራል። ስቅስቅ ይላል እና የሁሉ ነገር በመጨረሻም በመፈጠሩ ደግሞ እያለ በጣም ራሱን በጣም እያበደ ራሱን ይመታል። ለመጀመሪያ ጊዜ በመጨረሻ ትከሻዬ ላይ አዝራን ያስኳት። በመጨረሻ ትከሻዬ ላይ ሆና ትንፋሿን እሰማለሁ። እንዴት የሁሉ ነገር ይሰማል? ይህን እንዴት አድርጌ ነው እያለ በረጅሙ ይተነፍሳል። አይዞክ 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 እያለች ትናገረው ጀመር። እይኝ እይኝ፣ እሺ እባክህ እይኝ፣ ሁሉ ነገሮችን ከማስበው በላይ እንደሆነ ይገባኛል። ግን እያንዳንዱ ነገሮችን ላስረዳ እችላለሁ። እያንዳንዱ ነገሮችን እኔ ሁሉ ነገሮችን አስተካክልልሃለሁ። ወደዛ ትሄዳለህ፣ ትበራለህ። ከዛ በኋላ ምንም ነገር አይፈጠርም። ከዛ በኋላ እያንዳንዱ ነገሮችን ለብቻ ያስከውን ይዘህ እዛ ከታከምክ በኋላ ተመልሰህ መጥተህ የልብህን ለእሷ ትነግራታለህ። ቃል እገባልሃለሁ ከእጅ መቼም አታወጣም። አንድ ላይ ሆነህ ትዋጋለህ እያለች ጉንጩን ትነካዋለች። እጁን ያነሳል። ቆንጆ ነው፣ ለሁሉም ነገር ቆንጆ ነገር ነው ይሄ እያለች ትናገራለች። እና ደግሞ ድጋሚ ያቋረጥከው መድኃኒትም ከኦፕሬሽኑ ከመፈጠሩ በፊት እያንዳንዱ ነገሮች መውሰድ አለብህ። አይ ይሄን አልወስድም፣ እባክህ ዴፍኔ፣ እባክህ እባክህ ዴፍኔን፣ በቃ ይሄ ነገር ራሴ ውሳኔ ነው። ስለዚህ አንቺ አይደለም እያንዳንዱ ነገር ራሴ አደርጋለሁ፣ እባክሽ ሂጂ እያለም ያናግራት ጀመር። እባክህ እባክህ እያለች ትጠይቋለች። ተኮሳትሯል። እሺ እሺ እሄዳለሁ እሄዳለሁ፣ እሺ እሄዳለሁ፣ እሺ ግን እባክህ ብቻዬን አትተወኝ፣ ብቻዬን አትተወኝ እባክህ እያለች ትጠይቅ ጀመር። አዝራ ታውቃለች ይህን ነገር አታውቅም። አሳውቀሻታል? ምንም የምታውቀው ነገር የለም። ስለዚህ እንዳታውቅ እሺ እሺ፣ አንተ እንዳሰብክ ይሆን በቃ ሂጂ ሂጂ እያለ ይናገራል። እባክሽ ሂጂ፣ ይቅርታ፣ እሺ ይቅርታ፣ ሂጂ እያለ ይናገራታል። ወዲያውኑ ካላችበት ዴፍኔን ትነሳና ከዓይኖቿ እንባ እየፈሰሰ ቀጥ ብላ ትሄድ ጀመር። እሱ ግን ከዓይኖቹ ይንበሳል፣ እንባ ይፈሳል፣ እጁን ያያል አስሬ። ወዲያውኑ በረጅሙ ይተነፍሳል። እንደዚህ አመሻሽ ላይ በሌላ በኩል አሊ ቀጥ ብሎ እየሄደ ነው ያለው ወደ ቤት። ይሄም አይሆንም። ይሄ እንዴት ሊሆን ይችላል? ይሄ የአንተ ብቻ ውሳኔ አይደለም አባዬ። ይሄን እንደዚህ አድርገህ አንተ ልሸጠው አትችልም አባዬ። ይሄ የኔ የራሴ ነው። ይሄ አንቺ የሚመለከትሽ አይደለም። ግን በመጨረሻም እያንዳንዱ ነገሮች ከማሰቡ በላይ እንደተፈጠረ ነው። እንዴት አድርገህ ነው ቆይ ለብቻ ውስና ሆቴሉ ለመሸጥ የምታስበው? ለዛ ሰውዬ ይሄ ሆቴል ለእኛ ነው። ስለዚህ እንደ ልጆች እኛንም ትልን አትችልም። ልጄ ይበቃል። በመጨረሻም እያንዳንዱ ነገሮች ያለፉ ነገሮች መረዳት አለብን። ይበቃል። ስለዚህ ሁሉ ነገር ወስኛለሁ አባዬ እያለ አሊ መግባት ይጀምራል ወደ ውስጥ። ወዲያውኑ አሊ ሚስጥሩን ይሰምታል። ይሄ ምን ማለት ነው? ቆይ የምን ሆቴሉ ምንድን ነው? ሆቴሉ ልሰዱት ነው እንዴ? ንገሮሽ ንገረው፣ አዎ ንገረው እያለ እንደዚሁ ታራለች ዴኒዝ። በመጨረሻም ሆቴሉ ለኦዛን ለመሸጥ ወስኛለሁ። ለኦዛን ሆቴሉን ለኦዛን እየቀለድክ ነው አባዬ? ምንድን ነው? ቆይ ሊገባኝ አልቻለም። ቆይ ይሄ ቀልድ ነው እንዲህ አባ እያለ ይናገር ጀመር። አይደለም ውሳኔ ነው፣ ወስኛለሁ፣ ውሳኔ ነው። ስለዚህ እያንዳንዱ ነገር የወሰንኩትን ወስኛለሁ። ስለዚህ እናንተ አያገባችሁም። ገባችሁ አይደለም? እያንዳንዱ ነገር ምንም የምታመጡት ነገር የለም። እያንዳንዱ ነገር ከማስበው በላይም እየሆነ እንደሆነም ይገባኛል።
ይሄ የራሴ ውሳኔ ስለሆነ ራሴ ሁሉ ነገሮች እርሳለሁ። ገባችሁ አይደለ? እያለ ይጮህ ጀመር። አባዬ ቆይ ይሄን ነገር አታርግ። ያ ሰውዬ እኮ በመጨረሻም የተፈጠረውን እወቅ። ያን አበባ አትክልት መሸጫ ገዝቷል። ከዛ በኋላ ምንም አይነት ሳይፈጠር ጠፍቷል ሰውዬው። ይሄ ደግሞ አንተ ላይ እንደዚህ እንዲፈጠር አልፈልግም። ይሄን እያየው ልጄ በቃን በቃ እኔ ሆቴል ነው በቃ የሚሸጠው በቃ በቃ ምንም ነገር ሌላ አይፈጠርም። እባካችሁ አትጨቃጨቁ። ሁሉ ነገር ምለውን መወስኖን አውቃለሁ። አባዬ ያ ሰው እያስፈራራ ነው ያለ ንገረኝ። እንደዛ ነው አይደለ? ያ ውሻ እያስፈራራ ነው አይደለ? ሌድ አሊ አሊ ና አላስፈራራኝም አላስፈራራኝም እያለ ይናገር ጀመር። ራሴ ነኝ ወደ እሱ ጋር የሄድኩት፣ ወደ እግሩ ጋር የወደቅኩት እኔ ነኝ እያለ ይናገር ጀመር። ማለት አልገባኝም። ስለዚህ ይህን ነገር አንተ ነው እኛ ላይ እያደረክ ያለው? ሊገባኝ አልቻለም አባዬ ቆይ አስረዳኝ። አዎ ይሄ ቆንጆ ነገር ነው ያቀረበልኝ ነገር። ስለዚህ ቆንጆ ነገር በመጨረሻም ተቀብዬዋለሁ እያለ አባዬ እባክህ እባክህ እናውራ፣ እባክህ ይህ ህይወት ነው አባዬ እናውራ። አይ ምንም ነገር የምናወራው ነገር የለም፣ ሁሉ ነገር አብቅቷል እያለም ይናገርና ወደ ላይ ይወጣል። በመጨረሻም ይሄ ነገር እንዴት ሊሆን ይችላል? ያ ሰውዬ በመጨረሻም ወደ ሆቴሉን ገዝቶ እያንዳንዱ ነገር ከኦዛን ጋር ያለውን እያንዳንዱ ነገር ምን ሊሆን ይችላል? ሊገባኝ አልቻለም። ዴኒስ ዴኒስ ያን ሰውዬ በመጨረሻም በጣም ከፍቅር ጋር የተያያዘ ነገር አለ ከዚህ ሆቴል ጋር። ምንድን ነው ቆይ እየተፈጠረ ያለው? ቆይ ዴፍኔን ይበቃል፣ በቃ ወደ እሷ ጋር እንድትጠጊ አልፈልግም እያለ ይነግራል። አይ አይ ከምታስበው ነገር በላይ ነው፣ ስለ ዴፍኔን አይደለም እያወራ ያለሁት እያለም ይናገራል። ያ ሰውዬ ኦዛ የሚባለው በጣም በጣም በፍቅር አብዷል ከእሷ ጋር እና ከበፊት የነበራት ግንኙነት ነበራቸው። እያንዳንዱ ነገር ደግሞ እርሱ መርሳት አይፈልግም። እንደዛ ነው። ስለዚህ እያንዳንዱ ነገር መርሳት ስላልፈለገ በመጨረሻ ከሚፈጠረው በላይ እንዲሆን ነው። ንገረኝ ቆይ እያንዳንዱ ነገር እያንዳንዱ ሁሉ ነገሮች ከሚፈጠሩት በላይ ነው። እንደዛ ነው እያልከኝ ያለው እያለች ትናገር ጀመር። ወዲያውኑ መስኮቱን ትከፍትና ቀጥ ብላ መራመዷን ትቀጥላለች። ስልኩ መጥራት ይጀምራል። ሀሰን ነው። አቤት ሀሰን ወንድሜ፣ በመጨረሻም ታክሲ ትራፊክ በጣም እያንዳንዱ ነገሮች የተፈጠረውን ቪዲዮ አይቻለሁ እና የሆነ company ውስጥ የሰልፍ ያለውን እያንዳንዱን ካሜራዎች አይቻለሁ። እሺ እሺ፣ አመሰግናለሁ መጣሁ ቆይ እያለ ይናገራል። ምን ነው ደህና አይደለም፣ ሁሉ ነገር ሰላም ነው፣ ድምጽ ትክክል አይደለም። አይ ሀሳብ እንዳይገባም ባያረገውን ነው የሆነ ነገር ተፈጥሮ ነው እና አሁን አልነግርህም እያለ ይናገራል። አመሻሽ ላይ እንደዚሁ ወደ ቤቷ ዴኒዝ መኪናውን እየነዳች እየሄደች ነው ያለችው። ፊት ለፊት ላይ እንደዚሁ መጨረሻ ምንድን ነው ምንድን ነው እያለች መኪናውን ታቆማለች። መብራቱ እንደዚሁ በርቶባታል። ከመኪናው ትወርድና ትወርዳለች። የመጣው እንዴት አመሻሽ እያለ ያወራ ጀመር። ሰላም ነው ሁሉ ነገር ሰላም ነው። እንዴት አመሻሽ? መንገዱን ዘጉት አይደለ? ስዞር ነበር። ዴኒዝ እንዴት ነሽ? ሁሉ ሰላም ነው እያለ ሰክሯል። ስራት ያማል እንዴ? ምን እያደረክ ነው ያለው? ገጭቴ ነበር። አዎ ግጭኝ ግጭኝ፣ እባክህ ዝም በል በቃ በቃ ሁሉ መጨረሻ ሞሌ እንደ ገጨሽኝ ነው እንደ መታሽኝ ነው ድጋሚ ለመቼ ነው? እባክህ ወደ ቀልብ ተመለስ። ማውራት አለብን ማውራት አለብን በቃ። አይ ወደ ቀልብ ተመለስ። የምናወራው ምንም ነገር የለም። ስለዚህ ካጠገብ ዞር በል። አዎ ጠላሽኝ አይደለ? ተጠየፍሽኝ አይደለ? እንደዛ ነው አይደለ? እንዴት እንደዚህ ነገር እኔ ላይ ታደርጊያለሽ? በመጨረሻው የሁሉ ነገር ካሳለፍም በኋላ እያለ ይናገራል። በሌላ በኩል ደግሞ እንደዚሁ እየተራመደች እየሄደች ነው ያለችው አመሻሽ ላይ ደፍኔን። ወዲያውኑ ግን ሲያወሩት ያለች ሁለቱ ሲጨቃጨቁ ቁም ብላ ወዲያውኑ ትደበቅና የሚያወሩትን ታያለች። እሷ ትጮኻለች። ሁሉ ነገሮች በመጨረሻ ማን ያረቀውን የረሳው እንዳልመስለም ሁሉ ነገር በቃም ተረዳሽ፣ በቃ ተረዳሁ እኔም አንቺም ምን ሊፈጠር ይችላል? በቃ እርስ በርስ ተጎዳዳ ነው ይህን የተፈጠረው እያለ ይናገር ጀመር። እያዳመጠች ነው ደፍኔ። በቃ ምን ማድረግ ነበረብኝ? ቤት መገንባት፣ አንድ ላይ እንኖራለን፣ አንድ ላይ አድገናል ብዬ ነበር ያሰብኩት እያለ ልጅ እያለ ሊያወራ ሲል በጥፊ ትለው ጀመር። ወዲያውኑ እይ ከአሁን በኋላ ሰማኝ አይደለም ከአሁን በኋላ ማለት ነው እገልሃለሁ፣ እገልሃለሁ፣ የምሬን ነው ቃል እገባልሃለሁ፣ እገልሃለሁ። እሺ ኦ ኦ ኦ በመጨረሻም እሺ ችግር የለም ችግር የለም እሺ ችግር የለም እንተያያለን፣ እሺ እሺ እንተያያለን ያለም ተናዶ ወደ መኪና ይገባል። ሰክሯል። እሷም ታለቅሳለች። ወዲያውኑ ዴፍኔ እንደዚሁ ዞር ትላለች። መኪናውን ያዞርና በመታጠፊያው ጋር ይሄዳል። ወይኔ ወይኔ እያለች ታለቅስ ጀመር።
ዴኒዝ መጥቻለሁ እያለ ወደ ውስጥ መግባት ይጀምራል። ወዲያውኑ ወደ ውስጥ ይገባል። ከገባም በኋላ እንደዚሁ ከነአን ያገኘውን አደገኛ እጽ ወዲያውኑ እንደዚሁ ይዞ እንደዚሁ መቅበር መደበቅ ይጀምራል። እያንዳንዱ ካያስነቃም እየወሰደ ነው ያለው ከነአን። ወዲያውኑ ቦርሳውን መብራቱን አጥፍቶ መውጣት ይጀምራል። አመሻሽ ላይ በመጨረሻ ኦዛን መኪናውን እየነዳን ያለው ከሴልቫ ጋር ሆነ። ወዴት ነው የምንሄደው ደግሞ? ምን አዲስ ነገር ምታች ነገር አለ? አሁን ያለን ይሄ መንገድ አዲስ ይመስለኛል ሲያው እያለች ነው ጀመር። ቆይ ሀሳብ እኮ የሆቴሉ ነገር ምንድን ነው? ቆይ ሊገባኝ አልቻለም። ለምን ልገዛው አሰብክ እሱን እያለች ነገር ጀመር። ወዲያውኑ አይ የግል ነገር ነው እሱ ነው። እንደዛ ከሆነ እሺ አልገባብህም ችግር የለም እያለች ሰሩ ጀመር። ይሄ ነገር ላይ በጣም የተመሰጥኩት ነገር አለ። ይህን ከተማ ያየሁት በጣም ብዙ ነገሮች አሉ እና የአንዳንዱ ነገሮችም ብዙ ነገር መሰራት የሚገባበት ቦታ ነው እያለ ወዲያውኑ ወደ አንድ ስፍራ ጋር ያመራ ጀመር። ቱና ቆሟል። ወዲያውኑ ይሄ ምንድን ነው የቱና ቦታ ነው እንዴ? ነይ ነይ ሁለታችን ወርደን ያለን እያለ ይናገራታል። ሴቭላ ከመኪናው ትወርድ ጀመር። ወዲያውኑ ከወረደች በኋላ ብዙ ሰዎች አሉ። ምንድን ነው ሰው አለ እንዴ የምናገኘው እያለ ይናገር ጀመር። እንግዳ አለን እያለ ይናገር ጀመር። ምንድን ነው ኦዛን ይህን ነገር መልስልኝ፣ ምንድን ነው እየተፈጠረ ያለው? ቆይ እያለች ትጠይቅ ጀመር። የሆነ ሰው አለ በቃ ውስጥ ላይ ገብተን እንታወቃለን፣ ከዛ በኋላ ሁሉ ነገር ታያለሽ እያለም ይናገራ ጀመር። ግራ ተጋብታለች። ወዲያውኑ ቱና ወደ በሩ ጋር እንደዚሁ ይከፍትና ወደ ውስጥ ይዘልቃል። እሷም ከጀርባ በጋር ተከባ ወደ ውስጥ ዘልቅ ጀመር። ውስጥ ላይ እንደገባች ግን ባየችው ነገር ትደነግጣለች። ሳደት ቁጭ ብሏል። በመጨረሻ ወዲያው እርስ በርስ ይተያያሉ። አዎ እሱ ነው ማገናኘሽ። በመጨረሻም ይሄ ገንዘብ እያንዳንዱ ነገር ዛሬ እያንዳንዱ ነገር ሊደብቅ አልቻለም እና ወንድሙንም አንቺ እንደደበቅሽ ሁሉ ነገሮች ተናግሯል። እና ምንድን ነው ቆይ ሊገባኝ አልቻለም። በመጨረሻም እያንዳንዱ ነገሮች ገንዘብ ቢሰጠው ካደህ አንቺ ነው እያለ ይናገር ጀመር። በጣም ከባድ ነበር ለአንቺ አሁን ከባድ ነው የሚሆነው አይደለ እያለም አፍጥጦ ማየት ይጀምራል። ሸጣት በመጨረሻም በሌላ በኩል ደግሞ እንደዚሁ ቁጭ ብለው እያወሩ ነው ያሉት አሊና እንደዚሁ ሙራት። ወዲያውኑ እንደዚሁ አይን አይኑን ያየዋል። እንደዚሁ ያገገመ ይመስላል። ምን ብሎ መጀመር እንዳለበት ግራ ተጋብቷል። አሊ አይን አይኑን እያየ ወዲያውኑ እንዴት ነህ? ደህና ነህ? ስሜት እንዴት ነው? ደህና ነኝ። እሺ ቆንጆ ቆንጆ። አንድ ነገር መናገር የምፈልገው ነገር ነበር። ምንድን ነው? ስለ ህይወት ነው የምንነግረኝ? እርግጠኛ ነኝ ስለዛ ነው ማለት እንደዛ ከሆነ ይገባኛል እያለ ይናገር ጀመር። እያንዳንዱ ነገሮችም እኔም ጨርሳለሁ ማለት የዴፍኒን እያንዳንዱ ነገሮች የደበቀችው እንዳለም ይገባኛል። ግን ሁሉ ነገሮችም እጨርሳለሁ። ምንም ይሁን ምንም ልሞት እችላለሁ። አባቴ ሞቷል እኮ በዚህ በሽታ ይገባኛል። ሙራት ግን ዴፍኒን በመጨረሻ ራሷን ላንተ ብላ ታጠፋልሃለች። ይሄ ጨዋታ አይደለም። ከባድ ነገር መስዋዕት ከፍላልሃለች። ለማን ለአንተ ነው የከፈለችልህ። ዴፍኒ ላይ ልትናደድ ትችላለህ፣ ግን በጣም እሷን መረዳት ያለብህ ነገሮች አሉ። ማን ሊረዳኝ ይችላል? ቆይ ሁሉ ነገር ቆይ ሊገባኝ አልቻለም። እኔ ይገባኛል፣ አንተ ላይ የተፈጠረው ነገር ሙራት ይገባኛል እያለ ወዲያውኑ ያሳለፈውን ታሪክ እያንዳንዱ ነገር ይነግሯል። በመጨረሻም እኔ ሕፃን እያለሁ ነው እናቴን ያጣኋት እና ሳጣት ግን በጣም አዝኛለሁ። ውስጥ የነበረ ጥላቻ ነበር፣ ውስጥ የነበረ እልህ ነበር። እያንዳንዱ ነገር ግን ማስቆም አልቻልኩም። እያንዳንዱ ነገሮች ከማስበው በላይም እንደሆነ ይገባኛል። ግን እያንዳንዱ ነገሮች እንዴት ብዬ እንደምናገር ራሱ ግራ ተጋብቻለሁ። እውነቴን ነው ብዙ ነገሮች ህይወቴ ላይ ውጣ ውረዶች ከዛ በኋላ ተፈጠረ። እናቴ ብዙ ነገሮች እንደምቻለችኝ እና ብዙ ነገሮችን እንደሸፈነችልኝ ይገባኝ ነበር። ግን እናቴን ካጣሁ በኋላ ነው ሁሉ ነገር የገባኝ። ሁሉ ነገሬም በጣም ተናደድኩ በአባቴ። እንዴት ይሄ ነገር እንዴት ትደብቀኛለህ እያልኩ እሱ ላይ መጮህ ጀመርኩት። ነገር ግን እሱ በመጨረሻም አባቴ የሆነ ነገር ነው ልጄ፣ አንድ ቀን ይገባሃል። አሁን ሕፃን ስለሆንክ ነው እያንዳንዱ ነገሮች አሁን አይገባህም እያለ ነው የነገረኝ። ነገር ግን እያደግኩ ስመጣ ሁሉ ነገሮች መረዳት ጀመርኩት። ልክ ሚስቴ ስትታመም አባቴ ያለኝ ነገር ትዝ አለኝ። ግን ልጆቹ እያሉ እንዴት ብዬ መናገር እንዳለብኝ ግራ ተጋባሁ።
እያንዳንዱ ነገሮች ግራ ተጋባው። እንዴት ብዬ እንደምናገር፣ እንዴት ብዬ ሁሉ ነገር ለማስረዳት አልቻልኩም። ዝም አልኩ። በቃ ዴፍኒንም እንደዛ ነው የሆነችው። ዝም ነው ያለችው። እንዴት ብለህ ለአንተ መናገር እንዳለ መናገር አቅቷታል። ስለምትወድን የሁሉ ነገር የተፈጠረው እንጂ ሌላ ነገር አይደለም። እና ወደ ቤት እንድመጣ አይደለም እንዲህ ይሄን ምነግርህ፣ እሱ ያንተ ውሳኔ ነው። ግን ዴፍኔን ላይ በሩን እንድዘጋባት አልፈለገም። በጣም ብዙ ውጣ ውረድ አይታለች። ራስን እንደዚህ አትጣል እባክህ እባክህ፣ ምንም ይሁን ምንም አንተ ቤተሰብ ሆነሃል እያለም ይናገረው ጀመር። ወዲያውኑ ሀሰን ስልክ ይደውለታል። ቆይ አንዴ እያለ ስልኩን ማንሳት ይጀምራል። ሀሰን በመጨረሻም ቦታው ጋር ደርሻለሁ እና መኪናው እያንዳንዱ ነገር ለማየት ነው። ምን እንዴት ሊሆን ይችላል? እሺ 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 ላክልኝ፣ አሁኑኑ ላክልኝ፣ አሁኑኑ ላክልኝ፣ ከዚ በኋላ ማየት እችላለሁ ሀሰን እያለ ይናገር ጀመረ። እሺ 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 ካሜራውን ማየት እንችላለን እሺ እያለ ወዲያውኑ እንደዚሁ ታርጋውን ፎቶ አንስቶ ይልክለት ጀመር። ምንድነው የተፈጠረው? ምንድነው ካሜራው? ምንድነው? ቆይ መኪናው የሚፈለግከው ነገር አለ እያለ ይጠይቀው ጀመር። ወዲያውኑ ምክሩ እንደተቀበለው ስለተረዳ አሊ ያቅፎ ጀመር። እንደዚሁ ሙራት ወዲያውኑ እሱም ያቅፈዋል። ሁሉ ነገር የገባው ይመስላል። ወዲያውኑ በመጨረሻ አሁን ወደ ቀልብ ተመለስክ፣ አሁን ወደ ቀልብ ተመለስክ፣ ራስን አረጋጋ። አዎ እንደዛ ነው መሆን ያለበትም እያለ ይናገር ጀመር። በቃ ኮምፒውተሬን ላምጣና ሁሉ ነገር ኒሽ እያለ ይናገር ጀመር። ኮምፒውተሩን ለማምጣት ይሄድ ጀመር። በሌላ በኩል ደግሞ እንደዚሁ ቁጭ ብላለች ሲልቫ። ወዲያውኑ ሁሉ ነገርም እንደዚሁ ዞር ዞር እያለች በዓይኗ ታያለች። ቬዳት የት ነው ያለሽ እያለ ይጠይቃት ጀመር። በመጨረሻም ስንቴ ነው ይህን ጥያቄ የምጠይቀኝ? እኔ እኮ ተናግሬያለሁ። እውነቱን እስከምትናገሪ ድረስ ነው የምጠይቅሽ። ቬዳት የት ነው ያለው ሲልቫ እያለ ይጠይቃት ጀመር። ብነግርህ ምን ልታደርግ ነው? ቆይ በመጨረሻም በህይወት እንዳለ ብነግርህ የእሱ ህይወት የሚፈጠረው ነገር አለ፣ ልገለው ነው እያለም ይናገር ጀመር። ወዲያውኑ እንደዚሁ እንደሚገለው ገብቷታል። እሱን እያንዳንዱ ነገር የኔ ውሳኔ ነው። አይ ያንተ አይደለም። ምክንያቱም አንተ እያንዳንዱ ነገሮችን እንደምታደርግ ይገባኛል። ቀጣይም እንደምትራመድ አድርጋለሁ። ያ የአባቴ እያንዳንዱ ትውስታ ነው። አንቺ ደግሞ የአባቴ ትውስታ ነሽ። ይገባኛል። ነገር ግን አንተ ሁሉ ነገሮችን ከምታስበው በላይ እንደሆነ ይገባኛል። አንቺ ግን ከርተሽኛል። ያው ይገባል አንተ የሚያረከው ነገር። ስለዚህ እየጠበቅኩ ነው ያሉት። ምንድን ነው ያልገባኝ ነገር ልነግረኝ ትችላለህ? እያለ እንደዚህ ታወራ ጀመር። በጣም ተናዳለች። እሱ ወይኑን እያነሳ ነው ያሉት እና የት ነው ያለው እያለች ታያለች። በመጨረሻም ይሄን ነገር እንድታረጉ አልፈቅድልህም። ምክንያቱም የአባቱ ጓደኞች እያንዳንዱ ነገሮች ተጽዕኖ ልፈጥርባቸው አልፈልግም። በቃ ይህን ነገር ልትደብቀው አችልም። ይሄ ነገር ልታመልጥም አችልም። ገባ አይደለ? እያንዳንዱ ነገሮች በቃ ተናግሬያለሁ። ሌላ መንገዶች ይኖራሉ እያለች ታወራ ጀመር። ኦዛን አንተ በመጨረሻም ይሄን ነገር እንድታደርግ አልፈልግም። አንተ ተቀይረሃል። እሱም በመጨረሻም እየሞከርሽ ነው ያለው ጭንቅላቴ ላትማሳመን ወደ ታችም ዝቅ እያለ ያያት ጀመር። ወዲያውኑ እጇን ታጣምራለች። ሁሉ ነገርም ማየቷን ትቀጥላለች። እያንዳንዱ ነገሮች መናገር አልችልም እያለች ትናገር ጀመር። ግን አንተ እያንዳንዱ ነገሮች እያንዳንዱ ከክሚክ ጋር ያለውን እያንዳንዱ ነገሮች መደበቅ አልችልም። ምክንያቱም እያንዳንዱ ነገሮች የእሱ ላይ የሚፈጠረውን ጋራንቲ ህይወቱ ላይ ምንም ላውቅ አልችልም። ስለዚህ እሱን ደግሞ እያንዳንዱ ነገሮች ከማሰቡ በላይ እንደሆነ ይገባኛል። ተረዳህ አይደለ? ስለዚህ ሁሉ ነገሮችን እሺ እሺ ምንድን ነው እያልሽ ያለሽ? ቆይ ኦዛን በቃ ይበቃል እያለች ትናገራለች። ቆይ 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 እውነቱን ቆይ ብነግርህ አንድ በአንድ ቆይ አንተ በመጨረሻም እንደዛው ኤክሶኮርስ ላይ ያለውን እያንዳንዱ ነገሮች አግኝተህ ምን ልታደርግ ነው? ቆይ እያለች ትናገር ጀመር። ስለ መርከቡና ስለ ሽያጩ ነው የምታወራው። ኦዛን በመጨረሻም ይሄን ነገር ተው፣ ሞት መንስኤ ሊሆን አይችልም፣ ተረዳህ አይደለ? እያለች ትናገር ጀመር። ወዲያውኑ ሁሉ ነገሮች መርሳት ያለብን ነገሮች አሉ። አባትህ ነገሮች፣ እያንዳንዱ ነገሮች ለእኔ ተውልኝ። እኔ እያንዳንዱ ነገሮችን እጨርሳለሁ። እየጨረስኩ ነው ያለሁት። ይህ ሁሉ ነገር ከእስር ቤት በላይ እንደሆነ ይገባኛል። ግን በመጨረሻም አንተ ሁሉንም ሰው እንዲገል አልፈቅድልህም። ይሄ ነገር ካረክም ልገል እችላለሁ። አዎ በጣም ግን ጠንካራ ሴት ነች እንደማይሆን የወደፊቱን ነገር ምን እየመጣ እንደሆነ አላወቅሽም መሰለኝ ዝም ብዬ ሳይሽ፣ ግን ምን እንደማደርግም አታውቂም አንቺ፣ ግን ምን አይነት ሰው እንደሆኑ አታውቂም አንቺ። ግን ይሄ ምንድን ነው? ምንድን ነው ይሄ እያለም ወዲያውኑ እንደዚሁ ያሳይ ጀመር በስልኩም። ይሄ ምንድን ነው? ቆይ በሂዳት እዚህ ነው የተቀመጠው እያለም እንደዚያ ያሳይ ጀመር። መጨረሻ ሜዳት ያለበትን ቦታ አወቀ። በጣም ጭንቅላቴ ትልቅና አንቺም እንደዚሁ ጠበቃ እንደሆንሽ ይገባኛል። ነገር ግን ከኔ እንደማታመልጪ አውቃለሁ። እያንዳንዱ ነገሮች የምታደርጊውን እየተከታተልኩሽ ስለነበረ እያለ ይናገር ጀመር። በመጨረሻ ሜዳት ያለበትን ቦታ አውቋል። ስለዚህ በመጨረሻ ይሄ ነገር እኔ ላይ ሊሰራ አይችልም፣ ፍቅር የሚባል ነገር እያለ ይናገራል። ያዞት እያለ ኦዛን ይበቃል፣ እንደዚህ ነገር አታርግ፣ ልቀቁኝ፣ ኦዛን ይበቃል፣ ኦዛን እያለች ስታወራ አፏን ያስራታል። እጇም ከጀርባ ይታሰራል። ኦዛን እያለች ትጠራለች። መጨረሻ አስሯት ዞር ይሉ ጀመር። ዜላ በመጨረሻ እንደዚሁም ታሰረች። ሁሉ ነገር ከባድ ሊሆን ነው ከአሁን በኋላ። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኦዛን በመጨረሻ ይህን ሰውዬ ቬዳትን አግኝቶ ምን ሊያደርገው ይችላል? ሊገለው ይችላል ወይስ እንደዚሁ ደብዞ ሊያጥፈው ይችላል? አሊ ደግሞ በመጨረሻም ይህን ነገር ካገኘ በኋላ ምን ሊፈጠር ይችላል? አሊ እያንዳንዱ ነገር ከሚያስበው ላይ የሚፈጠር ነገሮች ይሆናል ወይ? አሊ ካገኘ በኋላ መረጃ ሲሄድ ከኦዛን ጋር እርስ በርስ ይገናኛሉ ወይስ ምን ሊፈጠር ይችላል? ሙራት በመጨረሻ ወደ ቀልቡ ተመልሶ ወደ ቤት ሊመለስ ይችላል ወይስ እዛው ሊቆይ ይችላል? ለአዝራ እንደታመመ ሊናገር ይችላል ወይስ ዝምታውን ይመርጣል? የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።